ከቤተ ክርስቲያን ውጭ የሆነ ሰርግ ማድረግ የለበትም። ይሄ ክልክል ነው። ቤተ ክርስቲያናችን ኦርቶዶክሳዊ የሆነ ሁሉ የግድ ሰንበት ትምህርት ቤት የተሳተፈ አይደለም፣ የግድ የሆነ ቦታ የተማረ መሆን አይጠበቅበትም። ስለዚህ ማንኛውም ሰው፣ ድምፅ ማን ጋ ነው ያለው? Mute አድርጉልኝ። በራስ ነው ምንድን ነው? Mute አታደርጉልኝም አንዴ? እሺ፣ አመሰግናለሁ። ስለዚህ አሁን ዛሬ የምናየው በሰርግ ቀን ላይ መደረግ የሌለባቸው ነገሮች የሚባሉትን ጠቅለል አድርገን፣ እንግዲህ ትናንትናም በደንብ ስንወያይ ነው የነበረው በእውነት ለመናገር፣ ግን ዛሬ ጠቅለል አድርገን እነዚያን ነገሮች እንወያያለን ማለት ነው። የመጀመሪያው አንድ ሰው በሰርጉ ቀን ማድረግ የሌለበት ነገር ምንድን ነው ከተባለ ከቤተ ክርስቲያን ውጭ የሆነ ጋብቻ ማድረግ የለበትም። ኦርቶዶክሳዊ ሆኖ የኦርቶዶክስ ተዋሕዶ እምነት ተከታይ ሆኖ ቤተ ክርስቲያን የምትፈቅደውን ሰርግ ነው እንጂ ማካሄድ ያለበት ከቤተ ክርስቲያን ውጭ የሆነ ሰርግ ማካሄድ የለበትም። ይሄ የተከለከለ። ስለዚህ የምናደርገው የት ነው ከተባለ በቤተ ክርስቲያን ነው። ብዙ ጊዜ በሀገራችን እንደ ልማድም ተደርጎ በተለያየ መንገድ ጋብቻ ሲመሰረት ታውቃላችሁ። በተለይ በተለይ በዋነኝነት አንዳንዴ በሀገር ባህል ተብሎ ሕፃናትን ሳይቀር ሴቶች ሕፃናትን ገና የእናታቸውን ጡት እንኳ ያልተዉ 5 ዓመት 6 ዓመት ያልሆናቸውን ሕፃናትን ለጋብቻ ብለው ድረው በጣም ትልቅ የሆነን ሰው ጋራ የሚድሩበት አጋጣሚ ታያላችሁ። ከዚያ በተጨማሪ ደግሞ ዝም ብሎ ትንንሽ ሕፃናት የሆኑትንም ለነሱ ዝምድና ሲሉ ራሳቸው ለመዛመድ ሲሉ ምንም የማያውቁ ሕፃናትን ራሳቸው ያልመረጧቸውን ይመቻቸው አይመቻቸው ነገ ከነገ ወዲያ አውቀው መወሰን የሚችሉትን በእነሱ ቦታ ገብተው ራሳቸው ወስነው ለልጆቻቸው የሚያጋቡ አሉ። በተለይ በተለይ ግን ሴቶች ብዙ ጊዜ ለአቅመ ሔዋን ሳይደርሱ ትልልቅ ለሆኑ ወንዶች ይዳሩና የሚያጋጥማቸው ችግር እጅግ በጣም የከፋ ነው። እጅግ በጣም የከፋ ነው። ስለዚህ ይህንን ስርዓትን ይህንን እንትን በመፍራት አሁን ብዙዎቻችሁ አጋጥሟችሁ ይሆናል። ገና በልጅነታችሁ በቃ ታገቢያለሽ ስትባሉ ጥላችሁ የወጣችሁ፣ ወደ ተለያየ ቦታ የሄዳችሁ፣ ወደ ስደትም የሄዳችሁ ትኖራላችሁ። ገና በሕፃንነታችሁ ማለት ነው። የትዳር ምንነቱን አታውቁትም። ትዳር ምን እንደሆነም አትገነዘቡም። ምኑን በማታውቁት ነገር ገብታችሁ አግብታችሁ ኑሩ ስትባሉ ጥላችሁ የተሰደዳችሁ፣ ጥላችሁ ከቤተሰብ የወጣችሁ፣ ያንን ነገር በመፍራት የሆናችሁ አላችሁ። እንደገና ደግሞ በዛ ጉዳይ ላይ ገብተው ትልቅ ችግር የደረሰባቸው ብዙ ሰዎች አሉ። ለምሳሌ ይሄ ፊስቱላ የሚባለው በብዙ በሕፃንነታቸው በተዳሩ ሴቶች ላይ የሚከሰት ነው ማለት ነው። የእሷ አካላዊ ብስለት የላትም፣ ግን ወንዱ ደግሞ እጅግ በጣም ትልቅ ሰው ነው። ከትልቁ ሰው ጋር አካላዊ ብስለት በማይመጣጠን ሁኔታ ላይ ወደ ትዳር ላይ ሲገቡ የእሷ ለዚያ ለአቅመ ሔዋን ያልደረሰች ናት። ይሄ ደግሞ ትልቅ ሰው ነው። ከእሱ ጋር አብረው ግንኙነት በሚያደርጉበት ጊዜ ምን ይፈጠራል? ፊስቱላ ይፈጠርና ወይ የሽንት ቧንቧ ከሰገራ ጋር ይቀላቀላል፣ ወይ ደግሞ የሽንትና የብልት ቧንቧ አንድ ላይ ይቀላቀላል እና ከዛ በኋላ በጣም አስቸጋሪ ህይወት ይመራሉ። አስቸጋሪ የሆነ ህይወት ማለት ነው። በጣም አስቸጋሪ። በቃ ሰው ራሱ ቀርቦ ከነሱ ጋር ሰው ራሱ ምግብ አድርሶ ለመሄድ በጣም ችግር የሚሆንበት ደረጃ ላይ ይደርሳል። ይህን ሁሉ መከራ ሴቶቹ እንዲጋፈጡና በዚህ መከራ ውስጥ እንዲገቡ የሚያደርጉ በባህላዊ መንገድ የሚካሄደው ሰርግ አንዱ ይሄ ነው ማለት ነው። በቤተ ክርስቲያን ቢሆን ኖሮ ቤተ ክርስቲያን ራሷ ያወጣችው የእድሜ ክልል ስላለ ከዛ በታች ወስደው እናጋባለን ቢሉ አይሆንም ስለሚባሉ፣ በባህል ደረጃ ግን የሚከለክላቸው ስለሌለ እነሱ ራሳቸው እነሱ የፈለጉትን ለፈለጉት ሰው ድረው በልጆች ሕይወት ላይ ጨዋታ የሚሆንበት አጋጣሚ ብዙ ነው። በእውነት እንዲሁ አይታችሁ ይሄ የፊስቱላ እንትኖችን ሄዳችሁ ብታዩ እኮ በጣም በሚገርም ሁኔታ እኮ ነው። ያስለቅሳችኋል፣ ያሳዝናችኋል። ሰው እንኳ ምግብ እንኳ ሰው ወስዶ ለማድረስ እንኳን እንትን ስለሚል ከሩቅ አስቀምጠው ሄደው ከዛ በኋላ እነሱ እንደምንም ተንኳተው ሄደው ያንን ምግብ የሚያነሱ። ከእነሱ ጋር ከቀረቡማ በጣም አስቸጋሪ ስለሚሆን ለሰው። እንግዲህ ሰው እየሸሻቸው ሕይወታቸው እንደዚህ በተጎሳቆለው ሕይወት ውስጥ እንዲኖሩ የሚደረጉበት ምክንያት ምንድን ነው ከተባለ በዚህ ቤተክርስቲያን በማትፈቅደው መንገድ ስለተካሄደ ነው። ስርዓተ ቤተክርስቲያን በሚፈቅደው መንገድ ቢሆን ኖሮ ይህ ሁሉ አይደርስም ማለት ነው። ስለዚህ አንደኛው ይሄ በባህላዊ መንገድ የሚካሄደው የጋብቻ አይነት ነው ማለት ነው። ሌላውም ደግሞ እንግዲህ በተለያየ 80 ጋብቻ እየተባለ ይሄ የሚባለው እንግዲህ በ80 ጋብቻ የሚባለው በገጠር አካባቢ አሁን የሚደረገው አይነት ነው። ሌላ ደግሞ አለ ደግሞ እንደገና በማዘጋጃ ቤት ደግሞ የሚደረግ የጋብቻም አይነት አለ ማለት ነው። እና ሁለቱም ከቤተ ክርስቲያን ስርዓት ውጭ ናቸው ማለት ነው። ሁለቱም ከቤተ ክርስቲያን ስርዓት ውጭ ናቸው። የቤተ ክርስቲያን ስርዓትን የጠበቁ አይደሉም። ስለዚህ የመጀመሪያው የሚከለከለው ምንድን ነው ከተባለ ከቤተ ክርስቲያን ስርዓት ውጭ የሆነ ሰርግ ማድረግ የለባቸውም ኦርቶዶክስ ተዋሕዶ እምነት ተከታዮች። ይሄ የቤተ ክርስቲያናችን አስተምሮ ስለሆነ ማንም ሰው በዚህ ውስጥ እንትን ሊል አይገባም ማለት ነው። ሌላው በሁለተኛ ደረጃ መከልከል ያለበት ነገር ደግሞ ምንድን ነው ከተባለ ይሄ ከአቅም በላይ ድግስ፣ ከአቅም በላይ የሰርግ ድግስ። በጣም በሚያሳዝን ሁኔታ ሰርግ ሲደገስ እነ እከሌ ገንዘብ ኑሯቸው ባደረጉት ልክ የሌለውን ማድረግ ይፈልጋል እና ከአቅም በላይ የሰርግ ድግስ በመደገስ፣ ከአቅም በላይ የፎቶና የቪዲዮ ቀረጻዎችን በማድረግ፣ ከአቅም በላይ የሆኑ መኪናዎችን በመከራየት አደባባይ ለአደባባይ፣ መናፈሻ መናፈሻ ሲዞሩ የሚውሉ ሰዎች አሉ። ይሄ ደግሞ የሚሆነው በምንድን ነው ከተባለ ከማን አንሼ የሚለው ፉክክር ነው። ከማን አንሼ የሚለው ፉክክር ነው። ከማን አንሼ፣ እነ እከሌ እንዲህ ካደረጉ እኔም ማድረግ አለብኝ በሚል የተለያዩ ከአቅም በላይ የሆኑ አዳራሾችን በመከራየት ያከናውናሉ ማለት ነው። እና ለስንት ዓመት ለፍተው ያገኟትን ገንዘብ በአንድ ጀንበር ሙልጭ አድርገው ይጨርሳሉ። ስንት ጊዜ መከራቸውን አይተው አረብ ሀገር የሄዱ አረብ ሀገር መከራ አይተው በአሰሪዎቻቸው ስንት ለፍተው ደክመው እየተሰደቡ ጸሎት እንኳ ማድረግ እንዳይችሉ ተደርገው ሃይማኖታቸውን እንኳ በአግባቡ እንዳይፈጽሙ እየተደበቁ ጸሎት እስከ ማድረስ ደርሰው ስንት ነገር ተገፍተው እየተመቱ እየተደበደቡ እየተተፋባቸው የሚሰሩበት ቦታ ስንት ተሰቃይተው ሰርተው መጥተው ይመጡና ሰርግ በሚሉት ነገር አንድ ጊዜ ሁሉም ገንዘብ ያባክናል። ይሄ ክልክል ነው። በእውነት መከልከል ያለበት ነገር ነው። በቃ ያለ አቅም የሆነ ወጪ ቤተክርስቲያናችን ትከለክላለች። ከዛ በኋላ ምን ይደረጋል? ለምሳሌ አረብ ሀገር ቆይተው ይመጡና ትዳር ይይዛሉ። ከዛ አንድ ልጅ ወልዱና በይ ሂጂ እንግዲህ የሚበላ የለም የሚጠጣ የለ ተመልሰሽ ሂጂ ይባላል። ከዛ በኋላ ትዳሩ እንዳለ እንዳትቆጥሩት። ትዳር ከተጋቡ በኋላ ባልና ሚስት ለጸሎት ካልሆነ በስተቀር ነው የሚለው መጽሐፍ ቅዱስ። ለጸሎት ካልሆነ በስተቀር፣ ለጸሎት ካልሆነ በስተቀር አይለያዩ፣ ሰይጣን እንዳይፈትናቸው ተብሎ ተቀምጧል። መጽሐፍ ቅዱስ እኮ እግዚአብሔር እኮ የእኛን ባህሪ ስለሚያውቀው ነው እኮ ይህንን የከለከለ። አንድ ሴት የራሷን ባል ጻድቅ አድርጋ ትቆጥርና ጥላ ትሄዳለች። ከዛ በኋላ በቃ ከባሏ ጋር ትለያያለች፣ ከምትወደው ባል ጋር ትለያያለች። እና ታዲያ ጥለህ ሂደህ ሚስትህን ታዲያ ምን ትጠብቃለህ? ትዳር ክቡር ነው። ትዳር ተጥቶ ተጥሎ የሚኬድ አይደለም። ከዛ ሁሉ እነ እከሌ ያደረጉትን አይነት ሰርግ ላድርግ ከማለት ይልቅ በቃ ቤተክርስቲያን ሄዳላችሁ፣ ስርዓቱን ትፈጽማላችሁ። በስርዓተ ቤተክርስቲያን አድርጋችሁ በቃ ጨርሳችሁ መቀመጥ፣ በትንሽ ወጪ፣ እናንተን በሚመጥን ወጪ ማለት ነው እንጂ በማንችለው ሸክም እየተሰቃየን ከአቅማችን በላይ በሆነ ነገር እየተሰቃየን መኖር በጣም እንዲያውም በአንዳንዶች ዘንድ ብዙ ገንዘብ በአንድ ቀን የማጥፋት ጥበብ ብለው ነው የሚጠሩት ይህንን ቃል ማለት ነው። አንዳንዶቹ ሰርግ ሲሉት ብዙ ገንዘብን በአንድ ቀን የማጥፋት ጥበብ፣ እንዴት ላጥፋው፣ እንዴት ልበትነው፣ እንዴት የለፋሁበት የደከምኩበት ስንት ዓመት የለፋሁበት በአንድ ቀን ልጨርሰው ብሎ ገንዘብን ለማጥፋት የማጥፋት ጥበብ ተብሎ ይጠራል። እውነት ነው። ስንት ጊዜ የለፋችሁበትን እዚያ ሰው አያችሁ አላያችሁ፣ ነገ ዛሬ እንትን ያላችሁን ነገ ለዚህም ደግሞ ያው እኮ ነው። ዛሬ ስለታያችሁ ነገ የእናንተ ማንነት አይቀየርም። ስለዚህ ከአቅም በላይ የሆነ ወጪ እንኳ ብዙ ጊዜ ቤተሰብ እና ሙሽሮች ብቻ አይደሉም፣ ቤተሰብ ራሱ ማለት ነው። ቤተሰብ ራሱ ብድር፣ እቁብ፣ ባንክ እስከ መበደር ድረስ ይደርሳሉ። ከመስሪያ ቤት የሚበደሩ አሉ። በአጠቃላይ ጥሪታቸውን አሟጠው ልጅ አይደለሽ የፈለገው ይሁን ብለው የሚድሩ ሰዎች አሉ። ይህንን በእውነት ማስተማር ያስፈልጋል። እኔ በጣም የሚያሳዝነኝ ነገር ለእኔ ቢጤ አንድ ቀን እንኳ እጁን ዘርግቶ የማያውቅ ሰው ለዚህ ለሚበተን ገንዘብ ሲሆን ግን እንዴ ሰርግና ሞት አንድ ነው እያለ ሲበትን ምንም አይመስለው። ለተቸገረ ሰው ግን 200፣ 300፣ 1000 ብር እንኳን መስጠት ከባድ ይሆንበታል፣ ከባድ ይሆንበታል። ነገር ግን ድል አድርጎ እንደዚህ ለተበድሮ ምን ብሎ ለሚበትነው ግን ምንም አይመስለው። እናቶችም የተደሰቱ ይመስላቸዋል፣ አባትም የተደሰተ ይመስለዋል። ግን ችግር ውስጥ ነው ያሉት። በሬውን ሽጦ ገበሬ ከሆነ፣ ቤቱን አስይዞ የከተማ ሰው ከሆነ፣ ደሞዙን አስይዞ ደሞዝተኛ ከሆነ የተበደረው ብር ነገ ራሱ ላይ ወጥቶ ችግር ይፈጥራል። ስለዚህ መደረግ የሌለበት ከአቅም በላይ የሆነ ወጪ፣ በሁለተኛ ደረጃ ከአቅም በላይ የሆነ ወጪ ነው ማለት ነው። አንድ ሰው ከአቅም በላይ የሆነ ወጪ ሊያደርጉ አይገባም። ልብስ ገዝተው ለምላሽ እንኳን ማይሆን ልብስ ገዝተው ለማይጠቀሙበት ግን ብዙ ብር አውጥተው ቁጭ ይላሉ። በእውነት ለመናገር እና እንዲህ ሆነው ቤት ራሳቸውንም ትዳራቸውን ችግር ውስጥ የሚጥሉ፣ ከዛ በኋላ ስደት፣ ከዛ በኋላ እኔ ወደ ስራ ልሄድ እንጂ፣ እኔ ወደ እዚህ ቦታ ልሄድ፣ እኔ በቃ ሂጄ በረሃ ተሰድጄ ቢሆን ሰርቼ እመጣለሁ ብሎ ባል ወይ ይሄዳል ወይ ሚስት ደግሞ ስደት ትሄዳለች። ብቻ የሆነ ሰው አንድ ሰው ጥሎ ይሄዳል። አቆመ ማለት ነው በቃ ትዳር ከዛ በኋላ እንዳቆመ ቁጠሩት። አይ ችግር የለውም የኔ ባለቤት፣ አይ ችግር የለውም የኔ ባለቤት እንዲህ ናት፣ የኔ ባለቤት እንዲህ ነው የምትሉት ነገር ሊኖር ይችል ይሆናል። ግን ችግር ውስጥ ናችሁ። ከስንት አንድ ነው በቃ ከስንት አንድ። እኔ ትዳራችሁን ጥላችሁ የሄዳችሁ ሰዎች ታውቁታላችሁ። አሁን ምን የሚታይ ነገር እኮ ነው። አሁን ለምሳሌ አረብ ሀገር ሚስታቸው ቁጭ ብላ እኮ እዚህ እኮ ቤት እየከፈለችላቸው ሌላ ሚስት አግብተው የሚኖሩ እኮ አሉ። እኔ በአካልም ማውቀው ማለት ነው። ቤት ተከራይቷል። በወር በወር 10,000 ብር ይላክለታል። ይችን ያመጣትን ሚስቱንም ያስተዳድርበታል። ከእሷ ጋር ደግሞ እሷ ነፍሰ ጡር ናት። ልጅ ይወልዳል። የልጁ ማሳደጊያ ማን ትችላለች? አረብ ሀገር ያለችዋ ባሏን ቆየ ይጠብቀኝ እኔ ሄጄ እንትን ብዬ እመጣለሁ ብላ ትሄዳለች። ግን እሱ ደግሞ ሌላ ቦታ ነው ያለው። ብዙዎች እንዲህ አይነት ችግር ውስጥ ይገባሉ። ቢትሄዱ እንኳ ለፈተና አጋልጣችሁ ነው የምትሄዱት። በቃ ምንም ይሄ እንትን ጥያቄ የለውም። ለፈተና ምንም እንኳን ቢሆን መልካም ሰው እንኳን ቢሆን ለፈተና ግን አጋልጣችሁ ነው የምትሄዱት። እናንተ እዛ ላይ ሆናችሁ ስራ ላይ ነው ያላችሁት። ምንም ነገር ያን ያህል ችግር ላይሆንባችሁ ይችላል። ሀገር ቤት ላለው ሰው ግን ችግር ይሆንበታል። ስለዚህ ችግር ውስጥ እኛ ራሳችን በፈጠርነው በአግባቡ ትዳራችን ማድረግ ስንችል ነገን ማሰብ አቅቶን ዛሬን ጨርሰን አይ ሰርግ ነው በቃ ሰርግማ በፍጹም ሰርጌማ እንዲህ ሊሆን አይገባም፣ የአንድ ቀንንማ በቃ ምንም ይሁን እኔ በቃ እንዲህ ካልሆነ ደስ አይለኝም በሚል ከዛ በኋላ ችግር ውስጥ ገብቶ ቁጭ ይላል። ሲመጣ ችግሩ ነው የሚታየው። አሁን ሰርጉ ሲደረግ ደስ ደስ የሚል ነገር ነው ያለው። ሰርጉ ሲደረግ ደስ ደስ የሚል ነገር አለው። ከሰርግ በኋላ ነው ራስ ምታቱ የሚመጣ።
በሽታው የሚመጣው፣ ህመሙ የሚሰማው ከሰርግ በኋላ። ከሰርግ በኋላ ምን ሁኜ ነው እንላለን። ያ ሲያደንቀው የነበረው ሰው ሁሉ አንቺ ደግሞ እንደው ምን አይነት ነሽ በእናትሽ፣ እንደው ቢያንስ ገንዘብሽን በአግባቡ አትይዥም እንዴ? ምንድን ነው እንደዚህ ምናምን ሰው ያደንቀኛል ብለን ያደረግነው እንደገና ለነቀፋ ሆኖብን ቁጭ ይላል። አላዋቂ ነሽ፣ አላዋቂ ነህ አንተ፣ ገንዘብህን በተንክ በተንሽ፣ የማትጠቅም የማትረቢ እየተባሉ እነሱ በሰው ቤት ፊት ዘንድ አቤት ሰርግ ለመባል እንትን ያሉት እንደገና ከሰው በታች ወርደው ከሰው በታች ሆነው ቁጭ ይላሉ። ሰርግሽ ምን ነው የሀዘን መሰለ መባሉ እኮ ችግር የለውም። እናንተ ቢያንስ በሀዘን አይደለም እየኖራችሁ ያላችሁ፣ በደስታ እየኖራችሁ። እሱ ችግር የለውም። ሰው ቢያደንቅ ያን ያህል ችግር አይፈጥርባችሁ። ሰው ግን ለአንድ ቀን ካደነቀ በኋላ ግን በነጋው ደግሞ ሐሜት ነው የሚመጣው። ለሰው መደነቅ ብለን አንዳች ነገር እንዳናደርግ። ስለዚህ ሰርግ ላይ አላግባብ የሆነ ወጪ ማስኬድ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው እና ይሄ መጠንቀቅ አለብን። መደረግ የሌለበት ነው ማለት ነው። እና ሁለቱም ክርስቲያናዊ ተጋቢዎች እውነት ለመናገር እንደ ቤተ ክርስቲያናችን ስርዓት ለምሳሌ ይስሐቅ ያገባ ጊዜ እንዲሁ አሁን ሰርግ እንዲህ ተደረገ የሚል አለ ተጽፏል? ወደ እናቱ ቤት አገባት። ከዛ በኋላ ከእናቱ ሞት ተጽናና ነው የሚለው እንጂ በዛን ጊዜ ስለተደረገው ድግስ፣ ስለተደረገው መዝናናት ምናምን የሚገልጽ ነገር የለም፣ የለም። ወደ እናቱ ቤት አገባት። ከዛ በኋላ ከእናቱ ሞት ተጽናና ነው እንጂ ድግስ እንዲህ ሆኖ እንዲህ ተደርጎ ምናምን ምናምን የሚል ያን እንትን የሚል ከአቅም በላይ የሆነ ነገር የለም። ድግስ የለም ማለት አይደለም። ቢበላ ችግር አለው ማለት አይደለም። ድግሱ መኖር እኮ ችግር የለም። ያለ አግባብና ያለ አቅም እየሆነ ነገን ማሰብ ትልቅነት እንጂ ትንሽነት አይደለም። ነገን ሳናስብ ቀርተን ዛሬን ብቻ እያሰብን ግን ነገ ችግር ውስጥ የሚወድቁ ብዙዎች ይሆናል። ያን የጓጉለት ትዳር ይፈርሳል። እግዚአብሔርን ማሳዝነው ትዳሩን ፈርሶ እነሱም የአእምሮ በሽተኛ ሆነው አስቡ። ብዙ ጣጣ ነው እኮ የሚመጣ። በሰው ዘንድ የሚመጣብን ትችት፣ በባልና ሚስት መካከል የሚመጣው ጭቅጭቅ፣ እንዲህ ያለ ምግብ እኮ አይኖሩም። በቃ አንቺ ነሽ አንተ ነህ ይመጣል ነው። ከዛ በመሀላቸው ደግሞ የሚፈጠረው ክፍተት እስከ መፋታት ድረስ ሊያደርስ የሚችል፣ እግዚአብሔርን ማሳዘን፣ ከዛ በኋላ ደግሞ እኛ ላይ የሚደርሰው የአእምሮ ድብርት፣ የድብርት በሽታ፣ የጭንቀት በሽታ፣ ስንት ነገር ይደርስብናል መሰላችሁ። ይህንን ማሰብ አቅቶን ቀድመን ማሰብ እያቃተን ካደረግነው በኋላ ራስ ምታቱ በሽታውም ከዛ በኋላ ይመጣል። ተስፋ የቆረጥን እንሆናለን። ከዛ በኋላ የሳሳንለት ትዳር ሁሉ ፈርሶ ቁጭ ይላል። እግዚአብሔርን አሳዝነን ሰውም ዘንድ ተጠልተን እንኳን ሰው ሊያደንቀን ይቅርና ዝም ብለን አድናቆት ወዳጅ መሆን የለብንም። ስለዚህ በልክ በአግባብ በቃ መሆን አለበት ነው እና ህገወጥ የሆነውን እንትን ማለት የለብንም ነው፣ ማድረግ የለብንም። ስለዚህ ኦርቶዶክሳዊነትን የጠበቀ ስርዓት ጋብቻ መከተል ነው ያለብን። ኦርቶዶክሳዊ በቃ ምንም እንዲህ ለታይታ ለምናምን ለምናምን ላይ ምናምን ላይ ያልተመሰረተ የእውነት ህይወት፣ ነገ ከነገ ወዲያ በሁለቱ መካከል ላይ ሌላ መቃቃር ማይፈጥር። ብዙዎች ደግሞ እኮ ገና ጋብቻ ላይ ነው ጥላቻ ፈጥረው ችግር ፈጥረው እንደገና ተጣልተው የሚጋቡት ነው። ለማይጠቅም ነገር ተጣልተው ትዳራቸውን በጥላቻ ይጀምሩታል። ስለዚህ በአግባብ ነው፣ በመነጋገር፣ በመወያየት፣ አርቆ በማሰብ ማድረግ በጣም ጥሩ ነው። ስለዚህ እንደ ስርዓተ ቤተክርስቲያን ነው መሆን ያለበት ነው። ስርዓተ ቤተክርስቲያን ግን ምንድን ነው የምትፈቅደው ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እንዲያውም ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ?
በዚህ ገብረ እግዚአብሔር ኪደ በጻፈው መጽሐፍ ትንሿ ቤተክርስቲያን ብሎ የጻፈው መጽሐፍ ላይ አለ እና በዛው ላይ አስፍሮታል እና የሊቁን አባባል እንዲህ ብሎ አስቀምጦታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ በመገኘት ጸጋውን በመስጠት ሰርግን ቀድሷል። ሌሎች ይረባል ይጠቅማል ብለው ካመጡ ስጦታ ይልቅ ከፍ ያለ ስጦታ ይዞ በመምጣት ይኸውም የውሃውን ወደ ወይን በመለወጥ ሰርግን አክብሯል። ስለዚህ የዲያብሎስን ትርኢት በማንኛውም ጌታችን ያከበረው ሰርግ አናቃል። ስለዚህ ወደ ትዳር በጣም ይቅርታ፣ ስርዓቱን የጠበቀ ስንል ምን ማለታችን ነው? ዘፈንና ጩኸት ጫጫታ የሌለበት እና ታላቁ አባት ቅዱስ ዮሐንስ አፈወርቅ የዲያብሎስ ትርኢት በማምጣት ጌታችን ያከበረውን ሰርግ አናቃል፣ ዘፈን መኖር የለበትም ማለት ነው። ሶስተኛ ደረጃ መኖር የሌለበት በሰርጋችን ቀን ምንድን ነው ከተባለ የመጀመሪያው ከቤተክርስቲያን ውጭ መሆን የለበትም ነው። ሁለተኛው ያለ አቅም መደገስ የለብንም ነው። ያለ አቅም ወጪ መኖር የለበትም ነው። ሶስተኛው ደግሞ ዘፈን መኖር የለበትም እና ጌታችን በዛን ጊዜ ዘፈን የሚኖር ከሆነ ይላል ቅዱስ ዮሐንስ አፈወርቅ ጌታ ያከበረውን ሰርግ አንተ የዲያብሎስ ትርኢት አታድርገው። ወደ ትዳር የሚገቡ ሰዎች በቃና ዘገሊላ በተደረገው መልኩ ያግቡ፣ በመካከላቸው ክርስቶስ እንዲገኝ ያደርጉ ይላል። ይህም እንዴት ይሆናል ብላችሁ ካላችሁ ይላል ቅዱስ ዮሐንስ አፈወርቅ ጌታችን ኢየሱስ ክርስቶስ በቃና ዘገሊላ በአካል እንደተገኘ ዛሬም መገኘት ይችላልን ብሎ የሚጠይቅ ሰው ቢኖር ይላል፣ አዎ ይገኛል ብሎ ቅዱስ ዮሐንስ አፈወርቅ ይመልሳል። እንዴት ይገኛል ከተባለ ማቴዎስ 10 ቁጥር 40ን ጠቅሶ ጌታችን እናንተን የተቀበለ እኔን ይቀበላል ያላቸው ሐዋርያትን የሚገኙበት አድርጎት ነው። ጨፋሪዎች ሳይሆን፣ ደናሾችን ሳይሆን፣ ሙዚቀኞችን ሳይሆን የምንጋብዘው ካህናት። ካህናት አይዘፍኑም፣ በዝማሬ ነው የሚያገለግሉት። ካህናት ስርዓቱን የሚፈጽሙ አባቶች ናቸው። ስለዚህ እናንተን የተቀበለ እኔን ይቀበላል ያላቸው ሐዋርያት ነው። እናንተን ያልተቀበለ እኔን አይቀበልም ብሏቸዋል ሐዋርያት። ስለዚህ ልክ እንደዚህ ካህናትን በመጥራት ይላል ቅዱስ ዮሐንስ አፈወርቅ ዲያብሎስን አርቁት። ጸያፍ ዘፈኖችን፣ ርኩሳን ሙዚቃዎችን፣ ስርዓት የለሽ ውዝዋዜዎችን፣ አሳፋሪ ንግግሮችን፣ ዲያብሎሳዊ ትርኢቶችን፣ ወሰን የለሽ ሁካታና ሳቆችን እንደነዚህ የመሰሉ ሌሎች ነውርን የተሞላባቸውን ድርጊቶችን ከእናንተ አርቁ ብሎ ቅዱስ ዮሐንስ አፈወርቅ ይመክራል። ስለዚህ በሰርጎች ጸያፍ ዘፈኖችን፣ ርኩሳን ሙዚቃዎችን፣ ስርዓት የለሽ ውዝዋዜዎችን እሺ፣ እሺ፣ ተኩል ሆኗል። መልካም። አሁን መድኃኔዓለምና ቅዱስ ያሬድ ላይ 24 ሰው፣ ጥሩ ሰዓት ነገራችሁኝ። መድኃኔዓለምና ቅዱስ ያሬድ ላይ 28 ሰው፣ መድኃኔዓለም ድንግል ማርያም ላይ 24 ሰው። ስለዚህ መድኃኔዓለምና ድንግል ማርያም ላይ ስድስት ሰው ይቀራል። መድኃኔዓለምና ቅዱስ ያሬድ ላይ ደግሞ 12 ሰው ይቀራቸዋል ማለት ነው። ድንግል ማርያም ላይ ያው 61 ናቸው። እሺ፣ ሌላ እዚህ ጥያቄ የተነሳ ድንግል ማርያም ላይ እንግዲህ ሌሎች ላይ አላይቼ ከሆነ ይቅርታ። አንድ በእጮኝነት እያሉ በንስሐ አባታቸው የ promise ቀለበት ያደርጋሉ። ከዚያ ሲጋቡ ቀለበት ያደርጋሉ።
ሁለተኛ ቀለበት አለ እንዴ? ቃል እንዴት አይደል የሚገባው? እንደገና ደግሞ ቤተክርስቲያን ላይ ተባርኮ ነው አበባ ይዘው ታገቢኛለሽ ይላሉ። አበባ መስጠት ትርጉሙስ ምንድን ነው? እና በቤተክርስቲያን አስተምሮ እንዴት ይታያል? ይህ ዝም ብሎ እየተንበረከከ በየመንገዱ ታገቢኛለሽ አታገቢኝም ምናምን የሚለውን ዘመን አመጣሽ እንትን የቤተክርስቲያናችን ስርዓት አይደለም። ቤተክርስቲያናችን ሁሉንም ሁለቱንም ወንዶችንም ሴቶችንም በእኩል መንገድ አክብራ ሁለቱም የምትሰጥ ናት እንጂ አንደኛውን ተንበርክከህ እንዲያደርግ አንደኛዋን ደግሞ እንዲበል እንዲያደርግ አትልም ቤተክርስቲያን። ይህ ዘመን ያመጣሽው ከፈረንጁ ከምናምኑ ከምዕራባውያን ወስደን ያመጣነው ሀሳብ ነው። ከዚያ በተጨማሪ ቀለበት የሚደረገው በቤተክርስቲያናችን ስርዓት መሰረት ንስሐ አባት ገና ሰርግ ያልሆነን ቀለበት ማሳሰር እንዲያስሩ ማድረግ ይሄ አስፈላጊ አይደለም። ቤተ ክርስቲያን ናት ባርካ ቀድሳ በቅዳሴ በጸሎቱ በስርዓተ ተክሊል ጸሎቱ በዛ ባርካ ነው ቤተክርስቲያን ወንዱም እንዲያደርግ ሴቷም እንድታደርግ የምታደርገው። ስለዚህ ዝም ብሎ ይሄ መንገድ ላይ ምናምን ላይ ይሄ ኑ ባርኩልኝ እያልን አባቶችን ሁሉ አላግባብ ያለ ቦታ እንትን እንዲሉ የምናደርገው ያው እኛ ነው። በእርግጥ አባቶችም አለመከልከላቸው ይህ ምን ያደርግላቸዋል ማለት ይቻላል። ለጊዜው ግን ዝም ብሎ ቀለበት አድርጌ ልቆይ ያለ ሰው እንዲያው ጫናና ፈተና ያለበት ከሆነ የሚከለክል ነገር የለም። ግን ቃል ኪዳን አይደለም። የቃል ኪዳን ቀለበት የሚደረገው መቼ ነው ከተባለ የሚደረገው በጋብቻቸው ቀን እና አበባ መሰጣጣቱ ክፋት ባይኖረውም ግን ቤተክርስቲያን ላይ የሚደረግ ጋብቻ ነው ጋብቻ የሚባለው። እዚህ በየመንገዱ እየተንበረከኩ በየሆቴሉ ገብተው ዝም ብሎ የሆነ ድግስ ምናምን ደግሰው surprise ምናምን የሚባል ነገር ክርስትና በነገራችን ላይ የ surprise ኑሮ አይደለም። በእውነት ለመናገር እርግጥ ነው እንወዳለን ማለት surprise ምናምን ብዙ ልናደርግ እንችላለን። ግን የ surprise ኑሮ አይደለም። ክርስትና ታስቦበት ታልሞበት ታቅዶበት የሚኖር ህይወት ነው። Surprise ድንገተኛ ነገር ነው፣ ያልታሰበ ነገር ማለት ነው። ጋብቻ ግን ታስቦበት የሚደረግ ነው። ቀለበት ግን ታስቦበት የሚደረግ ነው። በቃ ስለዚህ እንዲህ በየመንገዱ የሚደረገው እንደው ታገቢኛለሽ የሚለው ነገር ስርዓተ ቤተክርስቲያንን የጠበቀ አይደለም እና መደረግ ያለበትን ቅዱስ ዮሐንስ አፈወርቅ በተለይ ዘፈንን በደንብ አድርጎ ይናገራል። ዘፈን መቅረት እንዳለበት ማለት ነው እና ኢየሱስ ክርስቶስ የሚገኝበት፣ እናቱ የምትገኝበት፣ ቅዱሳኑ የሚገኙበት ሰርግ ነው መሆን ያለበት። እና ቅዱስ ዮሐንስ አፈወርቅ ሲቀጥል ምን ይላል? ብዙ ሰዎች ይላል በዚህ በባህል የሀገራችን ባህል ነው እያልን እንደምን የምንቸገረውን ሀሳብ አንስቶ ቅዱስ ዮሐንስ አፈወርቅ በደንብ ይናገራል። አድምጡኝ በደንብ። ቤተሰብ እሺ አይልም፣ የሀገራችን ባህል ነው፣ እንዲህ ነው እንዲህ ነው ለሚሉ ሰዎች ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? አንዳንድ ሰዎች እንደዚህ ያለ ምክር ስሰጣቸው የጥንት ባህሎችን ስቃወም አሰልችና ጫናን የማበዛ አድርገው እንደሚያስቡኝ ያውቃለሁ ይላል ቅዱስ ዮሐንስ አፈወርቅ። ተው ይህን ነገር፣ ዘፈን ይቅርባችሁ፣ ጭፈራ ይቅርባችሁ፣ ዳንስ ይቅርባችሁ፣ ይህ የሰይጣን ነው ብዬ ስላቸው አንዳንዶች ይህንን ምክር ስሰጣቸው የጥንት ባህሎችን ስቃወም አሰልችና ጫናን የማበዛባቸው አድርገው እንደሚያስቡኝ ያውቃለሁ ካለ በኋላ ምን ይላል መሰላችሁ? ዳሩ ግን ይላል የእነዚህን ሰዎች ተቃውሞ ግድ አይሰጠኝም ካለ በኋላ ጥንቱንም ይላል እኔ የምፈልገው የእናንተን ምስጋና ሳይሆን የእናንተን ጥቅም ነው ይላል። ግሩም እኮ ነው። አንዳንድ ጊዜ አይ ችግር የለውም ዝም ብለሽ ቬሎ አድርጊ፣ አይ ችግር የለውም ዝም ብለሽ ተቀበይ፣ አመዱን ምኑንም ተነሳንሰሽ ነይ፣ ዱቄቱንም ተነሳንሰሽ ነይ የሚል አባት በቃ ደስ የሚላቸው ሰዎች አሉ። ቅዱስ ዮሐንስ አፈወርቅ ግን ምን አለ መሰላችሁ? የእናንተ ተቃውሞ ለእኔ ግድ አይሰጠኝም ካለ በኋላ ጥንቱንም አለ እኔ የምፈልገው የእናንተን ምስጋና ሳይሆን የእናንተን መጠቀም ነው እኔ የምፈልገው ያለ። ትክክለኛ አባት እንዲህ ነው። እናንተን ለማስደሰት የማይሆነው የሚያደርግ አይደለም። ብዙ ጊዜ በቃ ንስሐ አባታችን ከፈቀደማ ውይ አባቶች ከፈቀዱልን እንላለን። በቃ ማይሆን አይሆንማ እንዴ! የማይደረገው ነገር አይደረግም። በቃ አባቶች ከፈቀዱልን እንላለን። እውነተኛ አባት እንደ ቅዱስ ዮሐንስ አፈወርቅ ነው። ዳሩ ግን የእነዚህ ሰዎች ተቃውሞ እኔ ግድ አይሰጠኝም ይላል። ጥንቱንም እኔ የምፈልገው አለ የእናንተን ምስጋና ሳይሆን የእናንተንም ጥቅም ነው የምፈልገው። ጥንቱንም እኔ የምሻው ይላል የእናንተን ውዳሴና ጭብጨባ ሳይሆን ጥበብን ገንዘብ እንድታደርጉ ነው። ስለዚህ አንድ ሰው እንኳን ዘፈን በሀገራችን ልማድ ነው ብሎ አይንገረኝ በፍጹም ይላል ቅዱስ ዮሐንስ አፈወርቅ። አንድ ሰው እንኳንስ ዘፈን በሀገራችን ልማድ ነው ብሎ አይንገረኝ በፍጹም፣ ኃጢአት የሚፈጸምበት እስከሆነ ድረስ ባህልን እርሱት። ክፉ ክፉ ነገሩ የሚከናወኑበትን እስከሆነ ድረስ ባህል የቱንም ያህል ጥንታዊ ቢሆን ቅሉ ይህ ከእናንተ ዘንድ አርቁት ብሎ ታላቁ አባት ቅዱስ ዮሐንስ አፈወርቅ ይናገራል። በደንብ በእውነት መስማት አለ። እንደው ደግሜ ላንብላችሁ። አንዳንድ ሰዎች ይላል ቅዱስ ዮሐንስ አፈወርቅ እንደዚህ የዘፈኑን፣ የኃጢአቱን፣ የጭፈራውን፣ የዳንሱን ነገር እንዲተውት ስመክራቸው የጥንት ባህልን ስቃወም አሰልቺ፣ ጫና የማበዛ አድርገው እንደሚያስቡኝ አውቃለሁ። ዳሩ ግን የእነዚህ ሰዎች ተቃውሞ ግድ አይሰጠኝም። ጥንቱንም እኔ የምፈልገው የእናንተን ምስጋና ሳይሆን የእናንተን ጥቅም ነው። ጥንቱንም እኔ የምሻው የእናንተን ውዳሴና ጭብጨባ ሳይሆን ጥበብን ገንዘብ እንድታደርጉ ነውና። ስለዚህ አንድ ሰው ዘፈን በሀገራችን ልማድ ነው ብሎ አይንገረኝ በፍጹም። ኃጢአት የሚፈጸምበት እስከሆነ ድረስ ባህልን እርሱት። ክፉ ክፉ ነገሮች የሚከወኑበት እስከሆነ ድረስ ባህል የቱንም ያህል ጥንታዊ ቢሆን እርሱንም ከእርሱም ራቁት ብሎ ይናገራል። ስለዚህ ሌላው የሚከለከለው ነገር ምንድን ነው ከተባለ ዘፈን ነው ማለት ነው። ስለዚህ ትዳራችን ኦርቶዶክሳዊ እንዲሆን ከፈለግን መጀመሪያ ቀን ላይ ክርስቶስን እንጂ ዲያብሎስን መጥራት የለብንም። ዘፈን ካለ ዲያብሎስን እየጠራ ነው። ጭፈራ ካለ ዲያብሎስን እየጠራ ነው። ስለዚህ በመጀመሪያው ቀን ላይ ዲያብሎስን ጠርተን ትዳራችን ሰላም እንዲሆን የምንመኝ ካለን የዋሆች መሆናችን። ሰላም ያለው ከክርስቶስ ጋር ሲኖር፣ ሰላም ያለው በስርዓተ ቤተክርስቲያን ስታደርጉት ነው። ዛሬ ጊዜ ትዳር፣ ዛሬ ጊዜ ትዳር እንላለን። በእርግጥ ነው የቤተክርስቲያን ስርዓትንም ሳናቅ እየተጋባን እየበተን ተቸግረናል። ቤተክርስቲያን የምታስተምረውን እውቀት ሳይኖረን ዝም ብሎ ቤተክርስቲያን ሌሎች እነንተን ስለተጋቡ ተብሎ እየተጋቡ ፍቺ በቤተክርስቲያን ተጋብተው እየተፋቱ ነው። መፋታቷል። በቤተክርስቲያንም ይሁን በሌላም ቢሆን ፍቺ አይፈቀድም። በየትኛውም ቢሆን ፍቺ አይፈቀድም። በኃጢአትም በዝሙትም ያግባ ፍቺ አይፈቀድም። እና አብዛኛው ጊዜ የዛሬ ጊዜ ትዳር ይባላል። እና ምን ይደረግ? ምን በዕለቱ ሰይጣንን ጠርተን በሰይጣን ዳንኪራ እየመታ ክርስቶስን ሳይሆን ዲያብሎስን አክብረን የጥላቻ ምንጭ የሆነውን ዲያብሎስን ጋብዘን ፍቅር የማያውቀውን ዲያብሎስን በፍቅር ቀናችን ናብለን ሰላም የማይፈልግ ዲያብሎስን በደስታ ቀናችን ናብለን ሰላም እንዲያሳጣን፣ ፍቅር እንዲያሳጣን፣ ጠብና ጥል ክርክር እንዲኖር ከዛ በነጋው ጀምሮ ሲጣሉ ይኖራሉ። ገና ከጅምሩ ችግር ያለበት አድርገን ክርስቶስ የሌለበት ትዳርን እየመሰረትን ስለሆነ በቤተ ክርስቲያንም ተደርጎ ሳናውቅ ሳንረዳ አደረግን ችግር ያው።
ስለዚህ ለዛ ነው ብዙ ጊዜ ትዳራችን ችግር የሚሆነው። ስለዚህ ዘፈን በሶስተኛ ደረጃ መኖር የሌለበት ምንድን ነው ከተባለ ዘፈን ነው። በአራተኛ ደረጃ መኖር የሌለበት ነገር ምንድን ነው ከተባለ ቅጥ ያጣ አለባበስ ነው። እንግዲህ ትናንት ቬሎን አንስተናል፣ በደንብ ተነጋግረናል። ቬሎ ቤተክርስቲያናዊ አይደለም፣ ስርዓተ ቤተክርስቲያን የጠበቀ አይደለም። ማተብን እስከ ማስወለቅ ድረስ የሚደርስ የምንቀባው አቀባብ የሚመጣው ከቬሎ ጋር ተያይዞ የሚመጣው ኮተት ስርዓተ ቤተክርስቲያን የጠበቀ አይደለም። አመንዝሮች ያቆሸሹትን ልብስ ለብሰን ቤተክርስቲያን ላይ ይዘነው አንገባም። ልክና በልክ የሆነ ልብስ ገዝተን ለብሰን ስርዓቱን እንፈጽማለን እንጂ ቅጥ ያጣ አለባበስ የተከለከለ። ክርስቲያናዊ ባልሆነ መንገድ ስንጋባ ምንጊዜም ቢሆን አለባበሳችን ቅጥ ያጣ ይሆናል። ብዙዎች ማተባቸውን ይበጥሳሉ፣ እርቃናቸውን ይወጣሉ። ሚዜዎች ሳይቀሩ የሚገርማችሁ ነገር ማለት ነው የተቀደደ ከታች ጀምሮ እስከ ላይ ድረስ የተቀደደ እንዲታይ እኮ ነው አካላቸው። የሚገርም እኮ ነው ሰው የተቀደደ ልብስ ለብሰው ልብስ አልለበሱም እንዳይባል ለብሰዋል። ለብሰዋል እንዳይባል ደግሞ መላ አካላቸውን ያሳያል። የተቀደደ ነው፣ ከታች እስከ ላይ ድረስ የተቀደደ ልብስ ነው የሚለብሱት። እና ሰርጋችንን ከእንደዚህ አይነት ቆሻሻ ነገር ልናጸዳው ይገባል። ቅዱስ ዮሐንስ አፈወርቅ አሁንም በአለባበስ ጉዳይ የሚናገረዋል። ይቅርታ። ቅዱስ ዮሐንስ አፈወርቅ በአለባበስ ጉዳይ ምን ይላል መሰላችሁ? እርቃናችንን የምንሸፍንበት ልብስ ብቻ ልንለብስ ይገባናል ካለ በኋላ ብዙ ወርቅ ብናደርግ ምንድን ነው ትርጉሙ? Mute አርጉ። ማን ማህበር ላይ ነው? እና ምን ይላል ቅዱስ ዮሐንስ አፈወርቅ? እርቃናችንን የምንሸፍንበት ልብስ ብቻ ልንለብስ ይገባናል። ብዙ ወርቅ ብናደርግ ምንድን ነው ትርጉሙ? ብዙ ወርቅን ማድረግ በተውኔት ቤት ነው። ብዙ ወርቅ ማድረግ በተውኔት ቤት ነው። ተዋናይ ብዙ ተመልካቾችን ለማግኘት ሰላም mute አድርጊ፣ ሰላም mute አድርጊ፣ ሰላም mute አድርጊ። እየተሰማሽ ነው? እሺ። እና ስለ አለባበስ ቅዱስ ዮሐንስ አፈወርቅ ይላል እርቃናችንን የምንሸፍንበት ልብስ ብቻ ልንለብስ ይገባናል ካለ በኋላ ብዙ ወርቅ ብናደርግ ምንድን ነው ትርጉሙ ብሎ ይጠይቃል። ብዙ ወርቅን ማድረግ በተውኔት ቤት ነው። ተዋናይ ብዙ ተመልካች ለማግኘት ይህንን ያደርጋሉ። ጌጠኛ ልብስንም በመልበስ የአመንዝራ ሴቶች ግብር ነው። ብዙ ወንዶች ይመለከቷቸው ዘንድ በተውኔት ያሉ ሴቶች ይህንን ያደርጋሉ። እነዚህን ማድረግ ልታይ ልታይ ለሚሉ ሰዎች ነው። እግዚአብሔርን ደስ ማሰኘት የምትሻ ሴት ግን ይህን ጌጥ ማድረግ አትፈልግም። ራሷንም የምታስጌጠው በሌላ መንገድ ነው ይላል። አምራችሁ አጊጣችሁ መታየት ትወዳላችሁን? ይላል ቅዱስ ዮሐንስ። እኔም እግዚአብሔር በሚወደው ሰማያዊ ንጉሥ በመረጠው መንገድ ታጌጡ ዘንድ እወዳለሁ። እህቴ ሆይ ይላል፣ እስኪ ንገሪኝ፣ የትኛውን ትመርጫለሽ? እግዚአብሔር እንዲወድሽ ነው ወይስ ሰው ይወድሽ ዘንድ ነው? በምግባር በትሩፋት ብታጌጭ እግዚአብሔር ይወድሻል። ጌጠኛ ልብስ ብትወጂ ግን ዘማውያን ይወዱሻል። አንድም ደግሞ እግዚአብሔር ይጠላሻል። እግዚአብሔር የሚወደው ጌጠኛ ልብስን ሳይሆን ጌጠኛ ነፍስን ነው። ዘማውያን ግን ጌጠኛ ነፍስን ሳይሆን ጌጠኛ ልብስን ሰውነትን ይወዳሉና ይላል። ስለዚህ አላግባብ የሆነ ልብስ የኛ አይደለም፣ ለክርስቲያን የተፈቀደ አይደለም፣ ለክርስቲያን የተፈቀደ አይደለም ማለት ነው። ስለዚህ ይህንን በደንብ አድርገን ልንረዳ የቤተ ክርስቲያናችንን ስርዓት ልናቅ ይገባናል ነው። ሌላ በአምስተኛ ደረጃ ደግሞ ከልክ ያለፈ ወይም ደግሞ ይሄ ስርዓት አልባ መኳኳል ሜካፕ የሚባለው መደረግ የለበት። ይሄ ከልክ ያለፈ መኳኳል ወይም ደግሞ ይሄ ሜካፕ የሚባለው በነገራችን ላይ ሰርጋቸው ዝም ብሎ ይሄ እንትን የሚል ክርስቲያናዊ ያልሆኑ ሰዎች የሚያዘወትሩት ነገር ነው። ይሄ ለክርስቲያኖች አይደለም። አሁን አንዳንዶቻችን ይሄ እኮ ነፃነታችን ተነፈግን ምናምን ልትሉ ትችሉ ይሆናል። ይህ ነፃነት መንፈግ አይደለም። ቅድም ዮሐንስ አፈወርቅ እንደተናገረው እኔ የምፈልገው የእናንተን ውዳሴ አይደለም፣ እኔ የምፈልገው የእናንተን ጥቅም ነው ነው ያለው። እኛ እንድንጠቀም ነው ይህ ሁሉ ስርዓት ቤተክርስቲያን የሰራችልን እንጂ ነፃነታችን እንድናጣ አይደለም። ነፃነታችን እንድናጣ ሳይሆን ለእኛ ጥቅም ነው። እኔ የእናንተን ሙገሳ አይደለም የምፈልገው፣ እናንተን ጥበበኛ ማድረግ ነው የምፈልገው ነው ያለው። ጥበበኛ እንድትሆኑ ነው። እንዲሁ አንዳንዶቻችን በቃ ይኸው የዓለሙ ነገር ምናምን ያንን ስለምናይ እሱ ነገር ነው የሚያስደስተን። ከዚያ መውጣት ከዛ መላቀቅ ያስፈልጋል። በእውነት መልቀቅ ምንድን ነው? ክርስትና እኮ ነው በቃ። ከዛ በኋላ ከዚያ ስትወጡ እናንተ ያን ነገር ማድረግ ለእናንተ ይቀፋችኋል። እናንተ አይደለም ማድረግ ስታስቡት ራሱ የሚቀፍ ነገር ይሰማችኋል። ስለዚህ ምንድን ነው ይሄ የሚያስፈልገው? ለምንድን ነው ከተባለ ለራሳችን ጥቅም ነው። ታላቁ ሊቅ እንደተናገረው ለእኛ ለራሳችን ጥቅም ነው። ስለዚህ መኳኳል እንግዲህ ትናንትና ብያችኋለሁ። አብዛኛው የምንኳኳልባቸው እንትኖች ኬሚካሎች ናቸው። ኬሚካል ደግሞ የሰውነትን መልካም የሆኑ ንጥረ ነገሮችን ሟጥቶ የሚወስድ የሚያደርቅ ነው። አብዛኛው ኬሚካል አብዛኛው ነው። በራሳችን ጊዜ ለአንድ ቀን እንትን ብለን ግን ለብዙ ቀን ማንነታችንን እናጣለን። እንዲያውም በዚህ ጉዳይ ላይ ቅዱስ ጎርጎርዮስ ዘንዚናዙም የሚናገረው ነገር አለ። ስለ አንዲት ሴት ኦሎምፒያታ ስለምትባለዋ ነው የሚናገረው እና ምን ይላል መሰላችሁ? ቅዱስ ጎርጎርዮስ ዘንዚናዙ ኦሎምፒያታ ሆይ እውነተኛ ክርስቲያን ለመሆን ያለሽን ፍላጎት አውቃለሁና በደንብ አድምጭኝ ይላል። መቼም ፍላጎት የሌለው የለም አይደል? ክርስቲያን እውነተኛ ክርስቲያን መሆን ሁላችንም ፍላጎቱ አለ። ለመሆን ዳዴ እያልን ነው ያለ ነው። ክርስቲያን ለመሆን እውነተኛ ፍላጎት አለን ለሁላችን። እና ምን ይላል ቅዱስ ጎርጎርዮስ? ኦሎምፒያታ ሆይ እውነተኛ ክርስቲያን ለመሆን ያለሽን ፍላጎት አውቃለሁና በደንብ አድምጭኝ። እውነተኛ ክርስቲያን እንዲህ መሆን የሚመኝ ብቻ ሳይሆን እንደዚህ ለመሆን ሊጥር ይገባዋል ካለ በኋላ ለመልክሽ ልዩ ትኩረት እንዳታደርጊ የምነግርሽ ለዚህ ነው። በአግባቡ የምትሸለሚ ልትሆኝ ይገባል። በምን አለ? በአግባቡ የምትሸለሚ ልትሆኝ ይገባል። ወርቅ፣ የከበሩ ማዕድናት እንዳንቺ ላሉ ሴቶች ምንም ነገር አይጨምሩላቸውም። ሰውነትን ለማስዋብ በሚደረጉ ነገሮችም እንደዚህ ነው። ሌሎች ሰዎች እንዲማርኳቸውና እንዲያስደንቃቸው ብቻ ብለሽ የእግዚአብሔር መልክ የሚወክለውን መልክሽን በሌላ ነገር ትሸፍኚው ዘንድ አግባብ አይደለም። እኛ እኮ ሌላ ነው የምንመስለው እኮ ሜካፕ ላይ እኮ ሌላ እኛ ሌላ ያለ እዚያ የሚታየው ሌላ፣ እኛ ሌላ ሰው መሆን ነው እንደ የምንፈልገው። ግን ለምንድነው ራሳችንን እንደው እግዚአብሔር የሰጠንን መልካም ነገር እንደው ማድነቅ ያቃተን? በእውነት እግዚአብሔር እንዳናመሰግን እኮ ነው ሰይጣን አውቆ ይሄ ያነሰሽ፣ ይሄ ያነሰሽ፣ ይሄ ጠቆርሽ፣ ምንም ያህል ደግሞ መልከኛ ነሽ ብትባል ራሱ በቃ ያንን ዱቄት መቀባባት አይቀርም። ከዚያ ውጭ በቃ ሰዎች መሄድ አይችሉም። እግዚአብሔር የሰጣቸው እጅግ የሚያምር መልክ እያለ እነሱ የሚፈልጉት ግን የማያምረውን የሚያበላሸውን ነገ ከነገ ወዲያ ወይ allergic ሆኖ ሰውነታቸውን በሙሉ ቁስል በቁስል የሚያደርግ ይፈልጋሉ። እና ምን ይላታል? ሰውነትን ለማስዋብ በሚደረጉ ነገሮች ይላል ለሌሎች ሰዎችን እንዲማርካቸውና እንዲያስደንቃቸው ብለሽ የእግዚአብሔር መልክ የሚወክለው መልክሽን በሌላ ነገር ትሸፍኚው ዘንድ አግባብ አይደለም። ይህ እንዳንቺ ላሉ ደጋግ ሴቶች በውስጡ ከንቱነትን ያዘለ እንደሆነ እወቂ ተረጅም ብሎ ቅዱስ ጎርጎርዮስ ዘናዚናዙ ለአንዲት ሴት የመከራት ምክር፣ ለእኛ የመከረ ምክር ይሄ። አያችሁ፣ ይሄ ነው። እንዳንቺ ላለ ደጋግ ሴቶች በውስጡ ከንቱነትን ያዘለ ነው እንደሆነ ይሄ ነገር እወቂ ተረጅም፣ ለአንቺ አይሆንም አላት። አዎ ለእኛ ለክርስቲያኖች አይሆንም። በእውነት እህቶች ደስ ብሎ ልንቀበለው ይገባናል። በቃ በደስታ ደስ ብሎ መልካም ነገር ስለሆነ ማለት ነው። ስለዚህ በደስታ እንጂ የሆነ ነገር እንደተቀማን የሆነ ነገር መንፈሳዊ መሆናችሁ የሆነ ነገር እንዳስቀርባችሁ እንዳታዩ፣ በፍጹም ለእናንተ ስለሚጠቅም ነው። መጨረሻው ጥቅሙ ለማን ነው ከተባለ ለእኛ ስለሚጠቅም ነው። ቤተክርስቲያን እንዳንዋብ እንዳናምር የምትፈልግ ትመስላችኋል? አይደለም፣ አይደለም። ይህ እግዚአብሔር የሰጠንን መልክ ድንቅ መሆኑ የሚደነቅ መልክ ስላለን ሌላ ነገር አምጥተን እንዳናበላሸው። ሰለስቱ ምዕትም ምን ብለዋል መሰላችሁ? በመነቀስ 318 ሊቃውንት ማለት ነው። በመነቀስ በመጠቆር ሌላ መልክ አትሻ፣ በተፈጥሮ ያገኘኸውን መልክ ይበቃሃልና ብለዋል። አያችሁ፣ በመነቀስ በመጠቆር ሌላ መልክ አትሻ፣ በተፈጥሮ ያገኘኸው መልክ ምን ይልሃል? ይበቃሃልና ብለው አስተምረዋል። አያችሁ። ስለዚህ እነዚህ ነገሮች ተግባራዊ ልናደርግ ይገባናል። ስለዚህ በሰርጋችን ቀን ማድረግ የሌለብን ነገሮችን እስቲ ዘርዝሩልኝ ልያቸው እስቲ በደንብ እንደተከታተላችሁኝ እስቲ ዘርዝሩልኝ። ምን ምን ብያችኋለሁ? ከአንደኛ ጀምራችሁ ቀጥሉ። ሰዓት እየጨረስኩ ስለሆነ ስንት ደቂቃ ነው? አንደኛው የሚከለከለው ሙዚቃ። እሺ ቀጥሉ። በሉ ቶሎ በሉ ቶሎ ፈጠን ፈጠን እያላችሁ። ከቤተ ክርስቲያን ውጭ ጋብቻ ሁለት፣ አላግባብ የሆነ ድግስ ሶስት፣ ያለ አቅም ድግስ፣ ሜካፕ አራት፣ ወጣ ያለ አለባበስ አምስት። ወጣ ያለ አለባበስ ውስጥ ደግሞ ምን አለ? ቬሎ አለ ማለት ነው። ትናንት የተነጋገርንበት በሰፊው የተነጋገርንበት። ስለዚህ እነዚህን ነገሮች እኛ ልንጠብቃቸው፣ እነዚህን ነገሮች ልናደርጋቸው አይገባም። ሌላ ዓለማዊ ሙዚቃ ልክ ነው። ዓለማዊ ሰዎች የሚያደርጉትን ነገር እያያችሁ ባካችሁ እናንተ የክርስቶስ ናችሁ። በእውነት ቆሻሻ ነገር አይመቻችሁም። የቆሸሸ ነገር ለእናንተ አይሆንም። በቃ እናንተ በእነዚያ ሰዎች ሳይሆን መቅናት ያለባችሁ እነዚያ በሚያደርጉ ሰዎች ልታዝኑላቸው ይገባል። በእውነት እንዴ እኛ እኮ የክርስቶስ ነን። በቃ በደሙ የጠራን የነጻን ንጹህ ነን እኮ እኛ። ምንም በእውነት በክርስቶስ ባጠበን በደሙ ታጥባችኋል ተብለን ምንም የሚያስፈልገን ይመስላችኋል እንዴ? ታጥባችኋል፣ በቃ ንጹህ ናችሁ እናንተ። ያልታጠበ እዚያ ጭቃ የሆነ እዚያው በጭቃ ይማስል እንዴ? እኛ እኮ ንጹሐን ነን። እኛ እኮ በደሙ የታጠብን የጠራን የነጻን ነን። በቃ ተቆሻሻ ጋር ለምን ቆሻሻ ትመኛላችሁ? እሪያ ነው በቆሻሻ ሄዶ መንከባለል የሚፈልገው። ቆሻሻ ነገር የሚመቸው አሳማ ብቻ ነው።
ስለዚህ ኦርቶዶክሳውያን የሆን ሰዎች በእውነት ኦርቶዶክሳውያን የሆን ሰዎች ይህንን ተግባራዊ ልናደርግ ይገባል። በቃ እንደ ቤተ ክርስቲያን ስርዓት ስንሄድ በቃ ሁሉ ነገር የሚመቸው፣ በቃ ውስጣችሁ ሰላም የሚያገኘው፣ ደስ የሚላችሁ፣ ሰው አደነቀ አላደነቀ ምን አለ ምን በቃ ባለቤታችሁ ታድንቃችሁ ወይ ያድንቃችሁ፣ ይሄ በቂ ነው። እና እግዚአብሔር ደግሞ ይደነቅባችሁ እና ቅዱሳን የሚያስደስት እናደርግ። በቃ እኛ የምንፈልገው ይሄንን ነው። እኛ በእውነት ለመናገር እኮ በቃ ሌላ ከባላችን ውስጥ ሌላ ባሏ ወይም ደግሞ ሚስቱ እኮ በፊት ወዶ አግብቷታል። በቃ የዛን ጊዜ እንደዚህ ሁሉ መሆን ምን ይሰራል? ያለ ሜካፑ ያለ ቬሎ ያለ ምናምን እኮ ወዷታል። በቃ ይበቃታል። በቃ ባሏ ከወደዳት ሌላ ሰው እንዲህ ደግሞ ሊደርብ ነው እንዲህ የምትፈልገው ነው? ሌላ ሰው ሊደርብ ይፈልጋል። እነዚህ ባዷቸው ራቁት የሚመጡት ሰዎች እነዚህ ይዛችሁ ወስዳችሁ እዚያ እናንተ ላይ እያስቀመጣችሁ ስርዓት ከሌላቸው ሚዜ አታርጉ። በቃ ሚዜ መሆን ያለባቸው ስርዓት ያወቁ ናቸው። አለዚያ ባላችሁን ሁሉ በዝሙት ለመጣል የሚታገሉ ሴቶችን ሚዜ አድርጋችሁ መውሰድ የለባችሁ። በእርግጥ ዝም ብሎ እንደዚህ እንትን የሚል ባል መኖር አለበት ብዬ አይደለም። ስለዚህ ጓደኛችሁ ስለሆነች ብቻ አይደለም፣ ስርዓቱን የጠበቀ ልብስ ስርዓቷን የጠበቀች ልትሆን ይገባል እንጂ ያለ አግባብ የሆነ ነገር አድርገው እዚያ እነሱ እንደምን ያንተን ሆነው እናንተ ጋር ቤተክርስቲያን ውስጥ እንዲመጡ አታርጉ። ክልክል ነው፣ ይህን አታደርጊም ወይ ብላችሁ ተነጋግራችሁ ስርዓተ ቤተክርስቲያን በጠበቀ መንገድ ሚዜውም ሚዜዋም በዚያ መንገድ ሊሆን ይገባል ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል። አመሰግናለሁ። አዎ ትክክል ናችሁ። በደንብ ተረድታችኋል ማለት ነው። መልካም ጊዜ ይሁንላችሁ። ቀጥሉ። ወደ ጸሎት ሰዓት እንዳልወስድባችሁ።
አሜን አሜን። መምህራችን ቃልዎትን ቃለ
አሜን አሜን አሜን
እግዚአብሔር አምላክ ይስጥልን፣ እድሜ ጤና አብዝቶ ያድልልን።
አሜን
እናመሰግናለን በእውነቱ ባስተማረን መንገድ ላይ ለመተግበር ያብቃን።
አሜን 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 አሜን።
ክብርልን።
አመሰግናለሁ። እግዚአብሔር ያክብርልኝ። ለእኔ የተመኛችሁትን መልካም ነገር ሁሉ ለእናንተ የሚያደርግላችሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ቀጥሉ መርሃ ግብሮቻችሁን። አሜን። ሁላችሁንም አሜን ብያለሁ። ደርሶኛል።